Hi ወዳጆቼ፣ እንደምን ከረማችሁ? እንኳን ወደ ከተማ አካዳሚ በሰላም መጣችሁ። ዛሬም PowerPoint ን ትምህርታችንን እንቀጥላለን። ዛሬ ደግሞ የምናየው working with slides ነው። ቅድም text እንዳየነው ሁሉ አሁን slide ኦች በራሳቸው ደግሞ እንዴት slide add እንደምናረግ፣ እንዴት ኮፒ እንደምናረግ፣ paste እንዴት እንደምናረግ፣ duplicate ማድረግ እንዴት እንደምንችል፣ እንዴት slide ኦቻችንን rearrange ማድረግ፣ ቅደም ተከተሉን ማስተካከል እንደምንችል፣ እንደገናም እንዴት delete ማድረግ እንደምንችል አብረን እናያለን። እዚህ ጋር እንደምታዩት እንግዲህ PowerPoint slide ኦቼ እዚህ ጋር በጎን እንደምታዩት አንድ፣ ሁለት፣ ሶስት፣ አራት slide አለው እና በዚህ ነው ለምሳሌ እንዴት slide ን add ማድረግ እንችላለን ለሚለው ለምሳሌ ሶስት አይነት መንገድ ማድረግ እንችላለን። የመጀመሪያው ለምሳሌ እዚህ ጋር click አድርጌ አንድ ለመጨመር ብፈልግ ይኸው እዚህ ጋር new slide ብለው አምስተኛ slide ጨመርኩ ማለት ነው። ይሄኛው አንደኛው way ነው። ሁለተኛው way ደግሞ በ keyboard ኣችን ላይ ሆነን Control M ብለው Control እና M ን ስጫን ይሄኛው way ሌላም አንድ slide ማለት ስድስተኛ slide ጨመርኩ ማለት ነው። ሶስተኛው መንገድ ደግሞ እዚሁ ጋር right click አድርገን እዚህ ጋር አይታችኋል። እዚህ ጋር new slide ብለው ሰባተኛ ጨመርኩ ማለት ነው። እና በዚህ በሶስት መልኩ slide ኦችን መጨመር እንችላለን ማለት ነው። ቀጥሎ የምናየው ደግሞ እንዴት slide ኦቻችንን copy፣ paste እና duplicate ማድረግ እንደምንችል ነው። ከ keyboard ኣችን ቀላል መንገዶች shortcut ኦች ምንድን ነው? ለምሳሌ ኮፒ ለማድረግ እንደ ማንኛውም electronics document ለምሳሌ እዚህ ጋር Control C ባደርገው ኮፒ ያደርግልኛል። Control V አደርገው ሌላ duplicate ሰራልኝ ማለት ነው። ሌላ slide ጨመረልኝ ማለት ነው። ሌላው ደግሞ በሌላ መልኩ ደግሞ በ shortcut Control D duplicate ለማድረግ D ብናደርገው duplicate ያደርግልናል ማለት ነው። እና እንደዚህ በማድረግ በዛ መልኩ ማድረግ እንችላለን። ያንኛው በ shortcut ከ keyboard ላይ ነው። ከዚሁ ደግሞ መተን ለምሳሌ እዚሁ በራሱ በ interface ኡ ላይ መተን ለምሳሌ ይሄንን አሁንም duplicate ለማድረግ እዚህ ጋር መተን ኮፒ እንለዋለን። ከዛ እዚህ ጋር መተን ደግሞ paste ብንለው ይጨምርልናል ማለት ነው። እና ይሄንን slide በዚሁ paste ያደርግልናል። ኮፒ ማድረግ እዚህ ጋር paste ማድረግ፣ ኮፒ ማድረግ እዚህ ጋር paste ማድረግ ማለት ነው። እና በዚህ መልኩ ኮፒ እና paste እያደረግን duplicate ከዚህ ቀጥሎ ደግሞ እንዴት rearrange ማድረግ እንችላለን ነው። Slide ኦቻችን አንዳንዴ በፈለግነው ቅደም ተከተል ላይቀመጡ ይችላሉ። ለምሳሌ ይሄንኛውን slide let's say ለምሳሌ color ኡ ልቀይረው፣ format background ኡን ለምሳሌ አንዱን ቢጫ ላርገው፣ ይሄኛውን format background ኡን ቀይ ላርገው፣ ይሄኛውን format background ኡን green ላርገውና let's say እነኝን arrangement ኦች እዚህ ጋር መጥቼ ይሄኛውን slide አረንጓዴ፣ ቢጫ፣ ቀይ ለምሳሌ አድርጌ ለማስቀመጥ ከፈለኩ ይሄንኛውን click አረግና በ mouse cursor ኡን ይዤ drag አምጥቼ እዚህ ጋር ማድረግ ብቻ ነው። Okay፣ ይሄንን ደግሞ ከታች ላድርገው ካልኩ በመጨረሻ ላምጣው ካልኩ እንደዚህ አደረገ እና drag አድርጋችሁ left click mouse ኣችሁን ይዛችሁ ብቻ drag ማድረግ ነው። ወደ ላይ ወደ ታች ወደ ምትፈልጉት ቦታ አምጥታችሁ ማስቀመጥ ትችላላችሁ ማለት ነው። ሌላው ደግሞ እንዴት ነው delete ማድረግ የምንችለው? Delete ለማድረግ ቀላል ነው። ይሄንን ለምሳሌ ይሄንን delete ለማድረግ ይህንን አንደኛው መንገድ ምንድን ነው? እዚህ ጋር click ካረኩ በኋላ delete ማድረግ የምፈልገውን slide keyboard ኣችን ጋር መጥተን delete የሚለውን ስጫን delete አረኩት ማለት ነው። ሁለተኛው መንገድ ደግሞ ለምሳሌ ይሄንን delete ማድረግ ስፈልግ right click አድርጌ እዚህ ጋር ይታያችኋል delete slide፣ delete slide ብለው delete አደረግኩ ማለት ነው። እና delete ለማድረግ የምትፈልጉትን ያህል click እያደረጋችሁ ብቻ delete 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 ባደረገው ለምሳሌ የምፈልገው ድረስ delete አድርጌ መጨረስ እችላለሁ ማለት ነው። ከ keyboard ኣችን ላይ በተለይ በጣም ቀላል ነው። እና በ slide ን በተመለከተ slide add፣ copy፣ paste፣ duplicate፣ rearrange እና delete የመሳሰሉት ነገሮች በጣም ቀላል ናቸው። በእንደዚህ አይነት procedure የምንፈልገው slide ኦቻችን መጨመር፣ መቀነስም፣ rearrange ም delete ማድረግ ሁሉ በጣም ቀላል ሁኔታ ነው። እና የዛሬው ትምህርታችን ይሄን ይመስላል። በሚቀጥለው በሌላ ትምህርት እስከምንገናኝ ሰላም ቆዩ።